በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቸርነቱ ብዛት እስከዚህ ሰዓት ያደረሰንና የጠበቀን የመራንና የተንከባከበን የራራልንና ምሕረቱን በእኛ ላይ ያጸና እንደ ጠላታችን ሐሳብና ፈቃድ ያላደረገብን እንደ ድካማችንም ያልፈረደብን ከአባትነት ፍቅሩ ሳይጎድል በምሕረቱ የጠበቀን በአንድ ልጁ እስኪጨክን ድረስ በዘላለም ፍቅር የወደደን እግዚአብሔር አባታችን በልጁ በኢየሱስ ክርስቶስ ስሙ ለዘላለም የተባረከና የተመሰገነ ይሁን። እግዚአብሔር ወገኖች በያላችሁበት ሰላም እግዚአብሔር ይብዛላችሁ ላለው የትንቢተ ዕንባቆም ጥናታችን ጀምረናል። መግቢያውንና ምዕራፍ 1ን እስከ ቁጥር 5 አይተናል። ዛሬ ደግሞ ከቁጥር 6 ጀምረን እናያለን። መጀመሪያ ከቁጥር 6 እስከ 11 አነባለሁ። በጌታዬ በኢየሱስ ክርስቶስ ስም አነባለሁ። ትንቢተ ዕንባቆም ምዕራፍ 1 ከቁጥር 6። እነሆ የእነርሱ ያልሆነውን መኖሪያ ይወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችንና ፈጣኖችን ሕዝብ ከለዳውያንን አስነሳለሁ። እነርሱ የሚያስፈሩና የሚያስደነግጡ ናቸው። ፍርዳቸውና ክብራቸው ከራሳቸው ይወጣል። ፈረሶቻቸውም ከነብር ይልቅ ፈጣኖች ናቸው፣ ከማታም ተኩላ ይልቅ ጨካኞች ናቸው። ፈረሰኞቻቸውም ይንሳፈፋሉ፣ ከሩቅም ይመጣሉ፣ ለመብልም እንደሚቸኩል ንስር ይበራሉ። ሁሉም ለግፍ ሥራ ይመጣሉ፣ ፊታቸውንም እንደ ምስራቅ ንፋስ ያቀናሉ፣ ምርኮኞችንም እንደ አሸዋ ይሰበስባሉ። በነገሥታት ላይ ያላግጣሉ፣ መሳፍንትም ዋዛ ሆነውላቸዋል። በምሽጉ ሁሉ ይስቃሉ፣ አፈሩንም ከምረው ይወስዱታል። የዚያን ጊዜም እንደ ነፋስ አልፎ ይሄዳል፣ ይበድልማል፣ ኃይሉንም አምላክ ያደርገዋል ይላል። እግዚአብሔር ይመስገን። እንግዲህ እንዳነሳ ነው ዕንባቆም 3 ምዕራፍ አለው ብለናል። የመጀመሪያው ምዕራፍ በመደናገርና በግራ መጋባት በጥያቄ ውስጥ መሆን ነው። ምዕራፍ 2 እግዚአብሔርን መጠበቅ ነው። ምዕራፍ 3 የእግዚአብሔር አሰራር የገባው ሰው መልስ ባይኖርም የእግዚአብሔር አሰራር ስለገባው በምስጋና መሞላት ነው። ዕንባቆም ጉዳዩ ከእግዚአብሔር ጋር ሙግት ያስገባው የግሉ ጉዳይ አይደለም፣ የሕዝቡ ጉዳይ፣ የወገኖቹ ጉዳይ ነው። አሁንም እግዚአብሔር በእስራኤል ላይ ሊልክባቸው ያለውን የጠላት ኃይል አይቶ ነቢዩ በማዘን ነው ኃይለኛ ሕዝብ በምድር ስፋት ላይ የሚሄድ በቃ እንደ ጎርፍ ያገኘውን እየጠራረገ እንደሚሄድ ኃይለኛ የሆነ መራራ ጨካኝ የሆነ ሰራዊት እዚህ ላይ በግልጽ ተቀምጧል። ከለዳውያንን አስነሳለሁ ነው የሚለው እግዚአብሔር፣ ባቢሎናውያን ማለት ነው። ያንን ይናገራል። ምክንያቱም እግዚአብሔር በተደጋጋሚ ነቢያቱን በመላክ ቀድሞም ሕግ ሰጥቷቸዋል፣ ቃሉ ይላል። እነኝህን ሁሉ ነገር ልኮ ቢያስጠነቅቃቸውም እንደገናም ደግሞ ትንሽ እንዲመለሱ ብሎ ቆንጠጥ የማድረግ ያክል የተለያዩ መቅሰፍቶችን በመላክም እንዲመለሱ ከመንገዳቸው ካመጻቸው እንዲመለሱ ማስጠንቀቂያ ማንቂያ ሰጥቷቸው ነበር። ነገር ግን ሰምተው ደንግጠው በንስሐ በመመለስ ፈንታ ባመጻቸው ስለቀጠሉ እግዚአብሔር በከባድ በትር ሊቀጣቸው ተነሳ። ይህም የእግዚአብሔር የመቅጫ በትር የከለዳውያን ሰራዊት ወይም የባቢሎን ሰራዊት ነበረ። የእነርሱ ያልሆነውን ይወርሱ ዘንድ ነው የሚለው። ምክንያቱም ባቢሎናውያን በተነሱ ጊዜ የእነርሱ ያልሆነውን ግዛት በመያዝ ከሀገራቸው ወጥተው በመስፋፋት የራሳቸው ያልሆነውን ግዛት ሁሉ በመያዝ የራሳቸውን empire የራሳቸውን መንግስት ሰፊ ግዛት ለመመስረት ተነስተዋል። ታስታውሳላችሁ፣ ዳንኤል ላይ ሲናገር ናቡከደነጾር በ127 አገር ነበረ ናቡከደነጾር ይገዛ የነበረው። እንግዲህ የራሱ ያልሆኑን መኖሪያ የሰው አገር እየወረሰ ግዛቱን ያስፋፋ እንደነበረ መጽሐፈ አስቴር ላይም አይተናል። አርጤክስስ እስከ ህንድ ድረስ ይገዛ እንደነበረ፣ ወደዚህ በአፍሪካም በአራቱ ማዕዘን ይገዛ እንደነበረ ስንመለከት እነኚህ የአሕዛብ ነገስታት የራሳቸው ያልሆነውን ነገር ምን ለማድረግ ለመውረስ የሚወጡ ኃያላን እንደሆኑ ይናገራል። ባህሪያቸውን ደግሞ ሲገልጽ መራሮች ናቸው ይላል። መራሮች ማለት የማይራሩ ርኅራሄ የሌላቸው ናቸው። በዚህ ላይ ደግሞ ፈጣኖች ናቸው። ሸሽቶ የማያመልጣቸው፣ ማንም ሸሽቶ ሊያመልጣቸው የማይችል ናቸው። በኤርሚያስ ዘመን ናቡከደነጾር ኢየሩሳሌምን አፈራርሶ ከዛ የነሱን እስራኤል ወገን የሆነ ከአይሁድ ወገን የሆነ መሪ ሾሞላቸው ሄደ። በኋላ ግን መሪውን ገለው ፈርተው ወደ ግብፅ ሄደዋል። እግዚአብሔር አትሂዱ ወደ ግብፅ ብሏቸው ነበር። እነሱ ግን ናቡከደነጾር ይበቀለናል ብለው ግብፅ ሸሹ። እግዚአብሔር አለ ናቡከደነጾር ግብፅ ድረስ ልከዋለሁ አለ። ምን ያክል ፈጣን ሆነች! ግብፅ ድረስ ለበቀል የሚሄድ። ስለዚህ ከነሱ ማምለጥ አይቻልም። እዛ ሄዶ ነው ያጠፋቸው። ስለዚህ ከነሱ ማንም ሸሽቶ የማያመልጣቸው እንደሆኑ ይናገራል። ሁለተኛ ደግሞ ሌላው ደግሞ የሚያስፈሩ ናቸው ይላል። ከስራቸው ከድርጊታቸው በተለያዩ ቦታዎች ካደረጉት ሁኔታ የሚያስፈሩ ናቸው፣ የሚያስደነግጡ ናቸው። ምክንያቱም የያዙት ግዛት የተቆጣጠሩት ግዛት ሲታይ ኃይለኝነታቸውን ነው የሚያመለክተው። እየፈራ ሌላው ግዛት እየሰማ እየተንቀጠቀጠ ቶሎ ብሎ እጁን የሚሰጣቸው የሚገዛላቸው ነው። ምክንያቱም በቀላቸው ከፍተኛ ስለሆነ ነው። ሌላው ደግሞ ሌላው ስለ ከለዳውያን ፍርዳቸው ከራሳቸው ይወጣል ይላል። ሌላ ሕግ አያውቁም። ለራሳቸው ሕግ ናቸው። መንፈሳዊ ሕግ የውጭ አያውቁም። ስለ አምላካዊ ሕግ አያውቁም። ስለ ባህላዊ ሕግ አያውቁም። ምንም ሕግ አያውቁም። ሕጋቸው ከራሳቸው ይወጣል። ለራሳቸው እነሱ ሕግ ናቸው። አለ እንደዚህ አይነት ሕዝብ። ጌታም ሲናገር በሉቃስ ወንጌል ላይ ነው፣ ምዕራፍ 18 ነው ባልሳሳት፣ ምንድን ነው ያለው? ያ ዳኛ እግዚአብሔርን የማይፈራ ሰውን የማያፍር አለ። በቃ እንደዚህ አለ፣ እንዲህ አይነት ነበሩ። በቃ መንፈሳዊ ሕግም የላቸው፣ ሰውንም አይፈሩም። ስለዚህ ለራሳቸው ሕግ የሆኑ ናቸው። ክብራቸው ከራሳቸው ይወጣል። ምን ማለት ነው? ከእነርሱ በላይ ከፍ ያለ እንደሌለ ይቆጥራሉ። ስለዚህ ክብራቸው ከራሳቸው የሚወጣ እኛ ትልቅ ነን ከኛ በላይ ሌላ የለም የሚሉ ስለሆኑ ሌላው ከፍ ብሎ እንዲታይ የማይፈልጉ ናቸው። የሁሉ የበላይ እንደሆኑ የሚያስቡ፣ ሁሉ ግን እንዲገዛላቸው እነሱ ብቻ ገዢዎች እንዲሆኑ የሚያስቡ ክብራቸው ከራሳቸው የሚወጣ ነው። ብዙ ሰዎች አይነት ባህሪ ያላቸው ሰዎች አሉ። በቃ ሁሉ በላይ የሆኑ ይመስላቸው፣ ሁሉ ደግሞ ሰው እንዲገዛላቸው የሚፈልጉ፣ ክብራቸው ከራሳቸው ይወጣ ይላል። ከራስ ክብር የሚወጣ የለም። ክብራችን ከእግዚአብሔር ካልሆነ ከራስ የሆነ ክብር አንድ ቀን ይወድቃል። ዛሬ የበረታ ነገ ይደክማል። ዛሬ ኃይለኛ ነገ ደካማ ይሆናል። ቀጥሎ ደግሞ ፈረሶቻቸው ከነብር ይልቅ ፈጣኖች ናቸው ይላል። ለጦርነት የሚጠቀሙባቸው በልዩ ሁኔታ የሰለጠኑ በልዩ ዘር ያላቸው ፈረሶች አሏቸው። ይሄ በመጽሐፈ አስቴር ላይ አይተናል። አዋጅ ሲወጣ በ127 ሀገር አዋጁን ለማዳረስ ምን እንደሚለው በንጉሥ ቤት ያደሩ ለተለየ አገልግሎት የተቀመጡ ፈጣን ፈረሶች አሉ። በቃ የተለዩ ፈረሶች አሉ። ስለዚህ እንዲህ አይነት ፈረሶች እንደው ይንሳፈፋሉ ነው የሚለው። የሚጋልቡ መሬት የሚነኩ አይመስሉም። ከፍጥነታቸው የተነሳ ለዚህ አገልግሎት ብቻ የተቀመጡ ሰው የማይጋልብባቸው፣ ለመዝናኛ የማይጠቀሙባቸው፣ ለጦርነት ብቻ የሚጠቀሙባቸው የደለቡ የሰለጠኑ ኃይለኛ ፈረሶች ናቸው። እና እነኚህ ፈጣንና ፈረሶቻቸው ከተኩላ ይልቅ ጨካኝ ናቸው ይላል። ከነብር ይልቅም ፈጣን ናቸው ይላል። ፍጥነታቸውን ብቻ አይደለም፣ ፈረሶቹ ጨካኝ ናቸው ይላል። ምን ማለት ነው?
ፈረሶቹ በደረሱበት እየረጋገጡ ይሄዳሉ። ፈረሰኛው የተቀመጠባቸው ሰው ከጋለባቸው አይቆሙም። ከፊታቸው ሰው ቢቆም ሰው ላይ ረጋግጠው ይሄዳሉ። እንግዲህ በፈረሶች ረጋግጦ መግደል የተለመደ ነው። ያው ጦርነት ላይ ቀድሞ ይደረጋል። ስለዚህ ፈረሶች ሰልጥነዋል። ለምሳሌ ያልሰለጠነ እንስሳ በሰው ላይ አይሄድም። ሰው ሲያይ ዞር ይላል። ከፊቷ ነገር ሲያይ ዞር ይላል። እነኚህ ግን ፈረሶቹ ጨካኞች ሆነዋል። በቃ በሰው ላይ ረጋግጠው ደም ላይ መሄድ የለመዱ ናቸውና ፍጥነታቸውን ከነብር፣ ጭካኔያቸውን ደግሞ ከማታ ተኩላ ይላል። በማታ ቀኑን ሙሉ ምግብ አጥቶ እርቦት ከሚወጣ ተኩላ ጋር ይወዳል። እንደዚህ አይነት ጨካኝ ናቸው ይላል። ስለዚህ እነዚህን እያለ ግን እየገለጸ ያለው ሊመጣ ያለው እግዚአብሔር ሕዝብ ባለመመለሱ ሊቀጣበት ያለው የከለዳውያን ሰራዊት ማንነት እንደዚህ ነው። አመጣጣቸው ፍጥነት አለው፣ ጨካኝ ናቸው። ስለዚህ ይሄ የሚያሳየው ምንድን ነው? እግዚአብሔር ሕዝቡ ሊመለስለት ፈቃደኛ ስላልሆነ ከባድ የሆነ የቅጣት በትር አንስቷል። ናቡከደነጾር ባልሳሳት ወደ ኢየሩሳሌም የመጣው አንድ ጊዜ ነው። መጀመሪያ የጦር አዛዡ ስም ተዘርጋኝ መጽሐፍ ቅዱስ ላይ አለ። መጀመሪያ ያኛው ጦር አዛዥ መጥቶ ነው አሸንፎ አፈራርሶ ሄደ። ነገር ግን ባመፁ ጊዜ፣ ለመገዛት ፈቃደኛ ባልሆኑ ጊዜ ግን እንደገና ነው ናቡከደነጾር የመጣው። ሁለተኛ የመጣ ጊዜ ግን ያደረገው ነገር ፈጽሞ ኢየሩሳሌምን ማፈራረስ ነበር፣ ማፈራረስ ነበር። ስለዚህ በጣም ጨካኞች እንደነበሩ ከዚህ ሐሳብ መረዳት ይቻላል። ደግሞ አለ ሁሉም ለግፍ ስራ ይመጣሉ፣ ፊታቸው እንደ ምስራቅ ነፋስ ነው ይላል። ምን ማለት ነው? ለግፍ ስራ የሚመጡት ለግፍ ነው። የሚያደርጉት ነገር በሙሉ ከባድ ነው፣ ከባድ ነው። ፍርዳቸው ከባድ ነው። ስለዚህ አመጣጣቸው ግዛት ማስፋፋት ብቻ አይደለም፣ ስራቸው ግፍ ነው። አይተናል። ለትንሽ ነገር አልሰገዳችሁልኝም ብለው እሳት የሚከቱ ጨካኞች፣ ግፈኞች ናቸው። ፊታቸው ደግሞ እንደ ምስራቅ ነፋስ ነው ይላል። ምን ማለት ነው? የምስራቅ ነፋስ ደረቅ ትኩሳት ያለበት ነው። መጽሐፍ ቅዱስ የምስራቅ ነፋስን ደረቅነት ገልጾ ተናግሯል። ለምሳሌ ይቅርታ፣ ፈርዖን ባየው ህልም ላይ ዘፍጥረት 41:6 ላይ፣ ዘፍጥረት 41:6 ላይ ያየውን የሰለቱና በምስራቅ ነፋስ የተመቱ ሰባት እሸቶች ይላል። ሕዝቅኤል 19:12ን፣ ሕዝቅኤል 19:12ን፣ ዮናስ 4:8ን፣ ዮናስ 4:8ን ቅሊቷን አይደል የሚለው? እግዚአብሔር የምስራቅ ነፋስ አነፈሰ። ቅሊቷ በአንድ ቀን ምን ሆነ ይችላል? ደረቀ ይችላል። ይቅርታ፣ ቅሊቷ በትል ተመታች። ከዛ ይቅርታ፣ ቅሊቷ በትል ተመታች። በኋላ ግን እግዚአብሔር የምስራቅ ነፋስን ላከ። መጠለያ አጥቶ እስኪያለከልክ ድረስ፣ እስኪራገም ድረስ ዮናስን መታው። ስለዚህ የምስራቅ ነፋስ ኃይለኛ ትኩሳት፣ ደረቅ የሆነ የት ልግባ የሚያሰኝ ነው። ምርኮኞችን ሰብስበው እንዳሸዋ ይላል። እንዳሸዋ ምን ማለት ነው? ብዙ ነው የሚማርኩት፣ ብዙ ነው የሚማርኩት። ጥቂት አስቀርተው እኮ አገር ባዶ ነው የሚያደርጉት። የማረኩትን ሁሉ ዳግም ተሰባስበው ተነስተው እኛ ላይ አልገዛም ይሉናል በሚል ሰብስበው ወስደው አገራቸው ምርኮ አድርገው ያስቀምጣሉ። ስለዚህ እንዳሸዋ ያለው ምርኳቸው ብዙ ስለሆነ ነው። የሰበሰቡትን በሰንሰለት አስረው ወደ ሀገራቸው ይወስዳሉ። ነቢዩ በሕዝቡ ላይ ይሄን ጉዳይ አልጠበቀም። ይህ አይነት መከራ፣ ይህ አይነት ቅጣት በሕዝቡ ላይ ይደርስ ዘንድ አልፈለገም ወይም አልጠበቀም። የሚጠብቀው የሚናፍቀው ምንድን ነው? የእግዚአብሔርን ቃል ሕዝቡ ሰምተው ወገኖቹ ሰምተው በንስሐ ተመልሰው የመነቃቃት የመጎብኘት ዘመን እንዲሆንላቸው ነው የሚናፍቀው። ይቅርታ፣ እዚሁ ዕንባቆም 3:2 ላይ፣ ዕንባቆም 3:2 ላይ የምናየው አለ እኮ። አቤቱ በዓመታት መካከል ስራህን ፈጽም፣ በዓመታት መካከል ትታወቅ ይላል። በመዓት ጊዜ ምሕረትን አስብ ነው የሚለው። ስለዚህ ስራ ይታወቅ። ምን አይነት የምህረት ስራ፣ የይቅርታ ስራ በእጆች ላይ በእጆች ስራ በሆኑት ህዝብ ላይ በምታደርገው ይቅርታ ስራ ይታወቅ እያለ የሚናፍቅ ሰው ነው እንጂ እንዲህ አይነት ጨካኝ የሆነ ቅጣት በህዝቡ ላይ እንዲመጣ አላሰበም። ምክንያቱም የሚናፍቀው ምንድነው? እሱ ለእግዚአብሔር ጉዳይ ልቡ ገር እንደሆነ ህዝቡም ደንግጠው ንስሐ እንዲገቡ ይናፍቅ ነበረ እንጂ አመፀኛ ሆኖ አንመለስም ብለው ጨክነው የእግዚአብሔርን ቅጣት የሚያነሳሱ ይሆናሉ ብሎ አልጠበቀም። እግዚአብሔር እንዲመለሱ ድል ሰጥቷቸዋል። ንስሐ እንዲገቡ ድል ሰጥቷቸዋል። እምቢ ሲሉ ግን እጁን ካነሳ ማን ያስጥለዋል? በትንቢት ላይ እኮ ይናገራል። በዚህ ዘመን ሙሴና እነ ሳሙኤል ነው ቢኖሩ እንኳን ይህን ህዝብ አልምርም ብሎ በጭካኔ የማለበትን ጊዜ እንመለከታለን። መጽሐፍ ቅዱስ ይነግረናል። ምሳሌ 29:11፣ ምሳሌ 29:11 ብዙ ጊዜ ተዘልፎ አንገቱን ያደነደነ አልመለስም ያለ ድንገት ይሰበራል፣ ፈውስ የለውም፣ መዳኛ የለውም ብሎ ይናገራል። ስለዚህ እስራኤል አይሁዶች ከእግዚአብሔር በተደጋጋሚ ለመጣላቸው ወደ እኔ ተመለሱ፣ ንስሐ ግቡ፣ አመፃችሁን ተዉ ብሎ ላቀረበው ጥሪ እልህኛ መሆናቸው ከባድ ቅጣት አስከተለባቸው። ይህ ዛሬም ቢሆን ላለን ለእኛ ለክርስቲያኖች እግዚአብሔር እናውቃለን ለምንል ሁሉ አስተማሪነትና ማስጠንቀቂያም አለው። ትልቅ አስተማሪያችን ነው። እንደገናም በትልቁ እንድንጠነቀቅ የሚያደርግ ነው። የከለዳውያንን ጉዳይ ሲናገር በነገስታት ላይ ያላግጣሉ ይላል። መሳፍንት ዋዛ ጨዋታ ሆነውላቸዋል። መሳፍንትማ ይሄ የየመንደሩ የየክፍለ ሀገሩ ገዢ ለነሱ ቀላል ነው። የሀገር መሪ ንጉስ እንኳን ቢሆን ለነሱ ምንም ያላግጣሉ ነው የሚለው። አዎ፣ ምክንያቱም ታሪክ ላይ ተጽፎልናል። ባቢሎናውያን የማረኳቸውን ነገስታት ሹማምንት በሰንሰለት አስረው በብረት ቤት ቀፎ፣ በብረት ቀፎ ውስጥ አስገብተው መሳለቂያ ያደርጓቸው ነበር። ሰንሰለት በአንገታቸው አስገብተው መቀለጃ ያደርጓቸው ነበር። ሁለተኛ ነገሥት 25:7 ላይ፣ ሁለተኛ ነገሥት 25:7 ላይ ማን ነው ያ የመጨረሻው የእስራኤል ንጉስ ከተማረከ በኋላ በማመፁ የተነሳ ኤርሚያስ ተው እጅህን ስጥ አለው። አልሰጥም ብሎ ሊሸሽ ሲል ተያዘ። ምን ይላል? መጀመሪያ ናቡከደነጾር ንጉሱ ፊት ልጆቹን በሙሉ አረዳቸው ነው የሚለው። ቀጥሎስ የንጉሱን ዓይን በብረት አወጣው ይላል። ሁለተኛ ዜና 36:6 ላይ ደግሞ፣ ሁለተኛ ዜና 36 ላይ ደግሞ አንዱን የእስራኤል ንጉስ በብረት ቀፎ አስሮ ወሰደው ይላል። መቀለጃቸው ነው ለነሱ። በምሽግ ላይ ይስቃሉ። እነሱ ምንም አይነት ምሽግ፣ ምንም አይነት ቅጥር ቢቀጠር አይፈሩም። አፈሩን ከምረው ይወስዱታል ይላል። አፈር ከምረው አይወስዱም። መቼም አፈር አይጫንም። ምን ለማለት ነው? ለምሽግ የተከመረውን አፈር በቃ እንደው ባዶ ያደርጉታል ማለት ነው። ጠርገው ያነሱታል። ያን ያክል ኃይል ነበራቸው። ይበድላል፣ ኃይሉንም አምላክ ያደርጋል ነው የሚለው። ይበድላል ማለት የሚሰሩት ስራ በደል ነው። እግዚአብሔር ከሰጣቸው መቅጫ በትር አድርጎ ነበር የላካቸው። ከዚያ በላይ ግን ይበድላሉ። እንደገና ኃይላቸውን አምላክ ያደርጋሉ። ምድር ሁሉ በፊታቸው ስለተሸነፈችላቸው በቃ ራሳቸውን ከፍ ከፍ ማድረግ በደል ይፈጽማሉ። በቃ ሁሉ የተገዛላቸው ስለሆነ እግዚአብሔር ሁሉን ገዢ አዋቂ መሆኑን በመጋፋት በመዘንጋት ጉልበታቸውን አምላክ ኃይላቸውን መመኪያ ያደርጋሉ። ዳንኤል ምዕራፍ 4 ከ29 እስከ 30 ላይ፣ ዳንኤል ምዕራፍ 4 ከ29 እስከ 30 ላይ ምን ነበር ያለው ናቡከደነጾር? እቺ ለክብሬ በገዛ እጄ የሰራኋት ባቢሎን አይደለችምን ነው ያለው። ተጠንቀቅ ተብሎ ነበረ፣ እንዳትመካ ተብሎ ነበረ። ግን በቃ ምን ያደርጋል? ጉልበቱን አምላክ አምላክ በቃ እጄ ጉልበቴ ብሎ ይግባ የሚሉ ሰዎች አሉ። ስለዚህ ምን ማለት ነው? በቃ ጥበብ እቺ እጄ ብለው እጃቸው የሚስሙ ሰዎች አሉ። እቺ እጄ ትኑርልኝ እንጂ ይላሉ። ጉልበቱን አምላክ ያደርጋል፣ በራሱ ይመካል። እኔ እጄ የሰራው ይህን እጄ ያመጣልኝ። ሲጀመር ናቡከደነጾር ታሪኩ እንደሚነግረን እግዚአብሔር እንድቀጣችሁ ልኮኛል አትችሉኝም ነበር ያለው። ትንሽ ቆይቶ ግን ጉልበቱን አምላክ ሲያደርግ እንመለከተዋለን። ግን ያው ይሄ ምናልባት የናቡከደነጾርን አነሳሁላችሁ። ምናልባት ነብዩ በትንቢት መልክ በኋላ በናቡከደነጾር ላይ የሚደርሰውን ነገር የተናገረ ይመስላል፣ ወይም ደግሞ አይቶ የተናገረ ይመስላል። እንግዲህ እናስተውል። እግዚአብሔር አምላክ ዘመን ሲሰጠን በንስሐ እንድንመለስ ለፈቃዱ ለሐሳቡ እንድንገዛ ነው የሚፈልገው። እሺ እንድንለው እግዚአብሔር ይፈልጋል። ነገር ግን የሰጠንን የምህረት የይቅርታ ዘመን ግን አልፈን አለፍ አለፍ እያለ አባት ልጁ እንደሚቀጣ በትንሹ ቆንጠጥ በትንሹ ገረፍ የሚያደርገን ካልተሰማን፣ እሺ ካላለን፣ የፍቅር ጥሪው ካልገባን፣ የአባትነት የተመለሱ ቁንጥጫው ካልገባን ግን በከባድ በትር ይመጣል። ያኔ ከባድ ነው። እዛ ምሳሌ ምዕራፍ 1 ይላል። እዛ ምሳሌ ምዕራፍ 1 ስሙኝ፣ አድምጡኝ፣ ተመለሱ፣ ጥበብ በአደባባይ ትጮኻለች ይልና ነገር ግን እምቢ ስለሚሉኝ አለ። እኔ ስጠራቸው አልሰሙም፣ መከራ ሲመጣባቸው ይጠሩኛል፣ እኔ ግን አልሰማቸውም፣ በጩኸታቸው ላይ አላግጣለሁ ይላል። እግዚአብሔር አላጋጭ አይደለም፣ ለስሙ ክብር ይሁን። በመፍራት በመንቀጥቀጥ የምናመልከው በጩኸታቸው ላይ አላግጣለሁ ሲል ለጩኸታቸው ለቅሷቸው አድነን እባክህ ብለው ለሚጮሁት እግዚኦ መሐረነ ለሚሉት ድምፅ ምን አለም አይሰማኝም፣ በቃ ጆሮ ይዘጋለሁ። ለምን በጠራዋቸው ጊዜ ምን አላሉምና አልሰሙምና ይላል። ስለዚህ የዕንባቆም ትምህርት የዕንባቆም ትንቢት ዛሬም ለእኛ ምናችን ነው? ትምህርታችን ነው። እንድንጠነቀቅ በግል በቤተሰብ በአገር በቤተ ክርስቲያን እንድናስተውል እንድንመለስ ያስፈልጋል። አቤቱ ብሎ መውደቅ ያስፈልጋል እንጂ ቃል ኪዳን ሀገር ነን፣ እንደዚህ ዘራችን እንደዚህ ነው፣ እግዚአብሔር እንደዚህ ብሏል፣ የአስራት ሀገር ብለን ምንትን ማለት የለብንም። መመለስ ግድ ነው። እግዚአብሔር ለእስራኤልም አላዘነም፣ የምናየው ነው። ስለዚህ እግዚአብሔር ተመለሱ ሲል መመለስ፣ ወደ ንስሐ በንስሐ መውደቅ፣ አቤቱ ማረን ማለት ከክፉ ስራ መመለስ ያስፈልጋል። ያኔ ሲሆን አቤት ምን ለምን መጣ ብለን ግራ የተጋባንበት በኋላ ደግሞ እጁን ስናይ በምስጋና የምንሞላበት ይሆናል። የሰማይ አምላክ እግዚአብሔር ሁላችንንም ያስበን፣ ምድራችን፣ ሀገራችን፣ ቤተክርስቲያን ሁሉ ያስብ። ምሕረቱ በእኛ ላይ ትሁን። የከፋና የከበደ የቅጣት በትሩ ሳይመጣ በንስሐ የሚመለስ ልብ ይኑረን። ጸጋው ይብዛልን። ቸር ያገናኘን።